የምስጋና ጊዜ እና የምስጋና ጊዜ በእውነት አስፈላጊ ነው ወይ? የምስጋና ጊዜስ የሚባል አለ ወይ የሚለውን ነገር መጀመሪያ እንመለከታለን። ከዛ በኋላ እንደ አስፈላጊነቱ እንዴት ነው የምናመሰግነው፣ እነማን በምን መንገድ አመሰገኑ፣ እኛስ እንዴት ነው የምናመሰግነው የሚለውን በመንፈሳዊው ዓለም ያለውን በእኛና በእግዚአብሔር መካከል ያለውን ምስጋና የሚባለውን ነገር ጥቂት ለመነጋገር ነው። እንግዲህ በሰዎች ደረጃ አንድ ሰው አንድን ሰው አመሰግናለሁ ለማለት የሚቀበለው ነገር መኖር አለበት። እስከ ዛሬ ድረስ ያልገጠመኝ ነገር ማንም ሰው በሬን አንኳኩቶ አመሰግናለሁ ብሎኝ አያውቅም። ምንም ያላረኩለት ሰው ወይንም ደግሞ message ጽፎ ወይንም ደግሞ ስልክ ደውሎ ላመሰግንህ ነው የደወልኩት ወይንም ይህንን text ያደረግኩት ያለ ሰው የለም። ምክንያቱም ሰው አመሰግንሃለሁ ቢባል ምን አድርጌ ይላል፣ ምን አረኩኝ ይላል። ስለዚህ አንድን ሰው ለማመስገን ያ ሰው ያደረገው ነገር መኖር አለበት ማለት ነው። በእርግጥ ይሄ በእግዚአብሔርም ዘንድ ይሄው ነው። ሰዎች እግዚአብሔርን ለማመስገን እግዚአብሔር የሆነ ነገር ማድረግ አለበት ብለው ያምናሉ። መጽሐፍ ቅዱስም ሲናገር በመዝሙር መጽሐፋችን ምዕራፍ 52 ቁጥር 9 ላይ አድርገህልኛልና ለዘላለም አመሰግንሃለሁ ይላል። መጽሐፍ ቅዱስ የሚነግረን ምስጋናና እኛ የምናደርገው ምስጋና ግን እውነተኛነቱና ትክክለኛነቱን በመጽሐፍ ቅዱስ እየመረመርን ለማመስገን እንግዲህ እንድንችል የሚጠቅም ትምህርት ነው ብዬ አስባለሁ። እንግዲህ እግዚአብሔር አድርጎልኛል፣ ይሄንን ሰጥቶኛል፣ ይሄንን አድርጎልኛል፣ በዚህ በኩል አሳልፎኛል፣ ከዚህ መዓት ጠብቆኛል፣ እንደዚህ ተፈጥሮ ነበር፣ እግዚአብሔር ይሄን ነገር አሻግሮኛል። ስለዚህ የምስጋና ጊዜ የምንለው ነገር አለ። አማኞች ለምሳሌ እከሌ ቤት የምስጋና ጊዜ አለ ቢባል እከሌ ምን አገኘ? ምን ተደረገለት? ስራ አገኘ፣ ትዳር አገኘ፣ ልጅ አገኘ፣ ገንዘብ አገኘ ወይስ ከአደጋ አመለጠ፣ ከሆነ ነገር አመለጠ፣ ታሞ ተፈወሰ? ብዙ በአይምሯችን የምናስበው ነገር አለ፣ በአይምሯችን የሚመጣ ነገር አለ። አንድ ሰው እግዚአብሔርን ላመሰግን ነው፣ ኑ ከኔ ጋር እግዚአብሔርን አመስግኑ ቢል፣ የምስጋና ጊዜ አለኝ ቢል፣ ሰው ሁሉ የሚያስበው ምን ተደረገለት? ወገኖች፣ መጽሐፍ ቅዱሳችን ግን ከዚህ ጋር አያያይዘውም። የኛ ማግኘት፣ የኛ ማጣት፣ የኛ መብላት፣ የኛ መጠጣት፣ የኛ መዳን፣ የኛ ማምለጥ፣ ከሆነ ነገር መዝለል፣ ከሆነ ነገር ተገልብጠን መዳን፣ ከአደጋ መዳን ሁሉ አይደለም። እግዚአብሔርን የምናመሰግነው እግዚአብሔር ምስጋና የሚገባው አምላክ ስለሆነ ነው። እንግዲህ መጽሐፍ ቅዱሶቻችንን አውጥተን እያንዳንዷን ነገር ብንመለከት ይረዳናል ብዬ አስባለሁኝ። ምክንያቱም ባልተጠበቀ መንገድ የቤተ ክርስቲያን አካሄድ ተቀይሯል። የአማኞች አካሄድ ተቀይሯል። እግዚአብሔርን ከምድራዊ ነገር ጋር አያይዞ የመሄድ ነገር በጣም ተለምዷል። ስለዚህ እግዚአብሔርን ማመስገን፣ እግዚአብሔር ያደረገልን ነገር ለዘላለም እንድናመሰግነው በቂ እንደሆነ መጽሐፍ ቅዱስ ይነግረናል። ቅድም ባነሳነው በመዝሙረ ዳዊት ምዕራፍ 52 ቁጥር 9 ላይ አድርገህልኛል። ሁላችን የተደረገልን ሰዎች ነን። እግዚአብሔር አንድያ ልጁን ሰጥቶ በክርስቶስ ኢየሱስ ከዘላለም ሞት፣ ከዘላለም ፍርድ ወደ ዘላለም ሕይወት፣ ወደ ዘላለም ደስታ አሻግሮናል። ይሄ እግዚአብሔርን በሕይወት ዘመናችን ሁሉ እንድናመሰግነው፣ እግዚአብሔርን በሕይወት ዘመናችን ሁሉ እያመሰገንን እንድንኖር በቂ ምክንያት ነው። በቂ ምክንያት ነው። እግዚአብሔርን ለማመስገን የምንፈልገው ሰበብ የለም፣ የምንፈልገው ምክንያት የለም። እግዚአብሔርን ለማመስገን እግዚአብሔርነቱ ብቻ በቂ ነው። መጽሐፍ ቅዱሳችን በሮሜ ምዕራፍ 1 ላይ ከቁጥር 20 ጀምሮ እስከ 21 እንደዚህ ይላል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ።
እግዚአብሔርን እንደ እግዚአብሔርነቱ መጠን ይላል። የእግዚአብሔርነቱ መጠን ምንድን ነው? አንድ ሰው እግዚአብሔርን ሲያመሰግን ምስጋናው በትክክለኛ መንገድ ነው የመጣው ለማለት ያ ሰው የሚያመሰግንበት ምክንያት መታየት አለበት። መጽሐፍ ቅዱሳችን ሰዎች እግዚአብሔርን ያመሰገኑ፣ የእግዚአብሔር ሰዎች፣ እግዚአብሔርን ያገለገሉ፣ እግዚአብሔርን አክብረው ሕይወታቸውን ያለፉ ሰዎች እግዚአብሔርን በሆነ ነገር ውስጥ አሳለፈኝ ብለው ሳይሆን ባሉበት ነገር ውስጥ ሆነው እግዚአብሔርን ሲያመሰግኑ ምስክሮች ነን። በሚቀጥለውና ወይም ደግሞ ወደ ኋላ ላይ አንዳንዶቹን ልናይ እንችላለን። ስለዚህ እግዚአብሔር እግዚአብሔር ነው። እግዚአብሔር ምስጋና የሚገባው አምላክ ነው። በመዝሙረ ዳዊት ምዕራፍ 18 ቁጥር 3 ላይ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ይላል። ይህንን ስንመለከት ሁለተኛው ነው ከጠላቶቼም እድናለሁ የሚል ሐሳብ ይዞ የመጣው። የመጀመሪያው ግን ምስጋና የሚገባውን እግዚአብሔርን እጠራለሁ። ምክንያቱም እግዚአብሔር የሚጠራው ስለሚገባው ነው። እግዚአብሔር የሚመሰገነው ስለሚገባው ነው። ስለሆነ ነገር ስላልሆነ ነገር በነገሮች ውስጥ አሸናፊ ሆኜ መውጣቴ ወይንም በዛ ነገር ውስጥ ተውጬ መቅረቴ ወይንም መሞቴ ወይም መሸነፌ ያ ነገር እኔን መጉዳቱ እኔን ማሰቃየቱ አይደለም። እግዚአብሔር ምስጋና ይገባዋል። አንድ አማኝ እግዚአብሔርን ሲያመሰግን እግዚአብሔር ምስጋና ይገባዋል፣ ምስጋና የሚገባው አምላክ ነው ብሎ የተገባው ስለሆነ ማመስገን መቻል ከዕለታዊ ሁኔታችን ጋር ከዚህ ከምድራዊ ኑሯችን ጋር አያይዘን ሳይሆን እግዚአብሔርን አውቀን እግዚአብሔርነቱ ገብቶን የምናመሰግነው ምስጋና እርሱ ምስጋና ነው። ለምን ባይሞላም ቢጎድልም ቢጠፋም ቢኖርም እግዚአብሔርን ማመስገን የምንችለው እግዚአብሔርነቱ ሲገባን ብቻ ነው። ሲገባን ብቻ፣ ስንረዳው ብቻ ነው። ክርስትና እንካ በንካ አይደለም። የሆነ ነገር እየተቀበልን በቃ ሲመቸን እየዘለልን ሳይመቸን እያኮረፍን። ብዙ ሰዎች ምስክርነት ሲናገሩ እግዚአብሔርን አኩርፌው ነበር ይላሉ። እግዚአብሔር የሚኮረፍ አምላክ አይደለም። እግዚአብሔርን ማኩረፍ ጤንነት አይደለም። ሲቀደም ለምንድን ነው እግዚአብሔርን እሱ እንኳን አላኮረፈንም። እግዚአብሔር አምላክ ነው። እግዚአብሔር የጠበቀን፣ እግዚአብሔር ለማኩረፍ እንኳን እድል የሰጠን እግዚአብሔር መልካም ስለሆነ ነው። እግዚአብሔር እግዚአብሔርነቱ ካልገባን፣ እግዚአብሔር ለኛ ያደረገው ነገር ካልገባን እግዚአብሔርን ማመስገን አንችልም። ስለዚህ ሂሳብ በቅድሚያ የሚባል ምስጋና የለም። አንተ ስጠኝና ከዛ በኋላ ላመስግንህ። ጌታን እንዲህ አልኩት፣ ይሄን ነገር አድርገኝና አድርግልኝና ለምስጋና አብቃኝ። እግዚአብሔር ለምስጋና እኛን የሚያበቃን በሚሰጠን ነገር ነው እንዴ? እግዚአብሔር የሰጠንስ ያ የዘላለም ሕይወትስ እግዚአብሔር የሰጠን ነገር ምንድን ነው የሚለውን ነገር እንድናስብ ያስፈልጋል። እግዚአብሔር በክርስቶስ ኢየሱስ የሰጠን ነገር ለዘለዓለም እንድናመሰግነው በቂ ምክንያት ነው። እግዚአብሔርን ያመሰገኑ ሰዎች እግዚአብሔርን በምን አይነት ሁኔታ ውስጥ አመሰገኑት? እግዚአብሔርን በማሰብ የሚገኝ ምስጋና እሱ ምስጋና ነው። ወገኖች፣ እግዚአብሔርን በማሰብ የሚገኘው ምስጋና እርሱ ምስጋና ነው። የሆነውን ያልሆነውን በማሰብ የሚገኝ ምስጋና አይደለም። እሱ እግዚአብሔርን በማሰብ ሰዎች እግዚአብሔርን ሲያስቡ ከውስጣቸው ከእግዚአብሔር ማንነት የተነሳ የሚመጣ ምስጋና እሱ ምስጋና ነው። እግዚአብሔር የሚያሸተው፣ እግዚአብሔር የሚቀበለው ምስጋና እሱ ነው። በመጽሐፍ ቅዱሳችን እንግዲህ ሰው ከእግዚአብሔር የተለየው ባለመታዘዝ ነው። አለመታዘዝ የኃጢአት ሁሉ ቁንጮ ወይም አባት ነው። አዳምና ሔዋን ዝሙት አድርገው፣ ሰርቀው፣ አጭበርብረው፣ ተሳድበው፣ ገለው፣ ዋሽተው አይደለም የወጡት ከኤደን ገነት። አልታዘዝ ብለው ነው የወጡት። ስለዚህ ዋናው ቁንጮ አለመታዘዝ ነው። እነዚህ አሁን የጠራኋቸው ነገሮች በሙሉ የአለመታዘዝ ልጆችና የልጅ ልጆች ናቸው። ሰው እግዚአብሔርን መታዘዝ ሲያቆም በእነዚህ ነገሮች ውስጥ ይጠመዳል። በእነዚህ ነገሮች ውስጥ ያልፋል።
የሚታዘዝ ካልሆነ በስተቀረ እግዚአብሔርን ደስ የሚያሰኝ የለም። ዝማሬው ቢሆን፣ ጭፈራው ቢሆን፣ ዝላዩ ቢሆን፣ ውዑታው ቢሆን፣ ሁሉ ነገር እግዚአብሔርን በመታዘዝ ሕይወት ውስጥ አልፈን ካላየነው ጥቅም የለውም። ስለዚህ የኃጢአት ሁሉ ስሩ ዋናው አለመታዘዝ ነው። ስለዚህ ነው ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ታዘዘ፣ እስከ መስቀል ሞት ድረስ የታዘዘ ሆነ ብሎ መጽሐፍ ቅዱስ የሚያስተምረን። ታዘዘ። በመታዘዝ መታዘዛችሁ በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል ይላል። ይህንን በሌላኛው topic እናየዋለን። ግን አሁን ለዛሬ ያሰብኩትን ክፍል ላምጣላችሁ። ትንቢተ ዮናስ ምዕራፍ 2። እንግዲህ ዮናስ እግዚአብሔርን ያልታዘዘ ሰው ነበረ። እግዚአብሔርን አልታዘዘም። እግዚአብሔርን ለምን አልታዘዘም እናያለን። አልታዘዘም። እግዚአብሔር ደግሞ እንዳልኳችሁ መታዘዝ ላይ serious ነው። በመታዘዝ ጉዳይ ላይ አይደራደርም እግዚአብሔር። እግዚአብሔርን የሚታዘዝ ሰው ለሌሎች ኃጢአቶች አይጋለጥምና ሌሎች ኃጢአቶችን በር ከፍቶ ሊያስገባ የሚችል ነገር ምንድን ነው? አለመታዘዝ። ባልተከፈተ በር ማንም አይገባ። በሩን ለኃጢአት ዘግቶ የሚኖር አማኝ የሚታዘዝ አማኝ ብቻ ነው። የማይታዘዝ አማኝ በሩን ለኃጢአት ክፍት አድርጎ ነው የሚኖረው። ስለዚህ ሁሉም ዘው ብለው ለመግባት ይመቻቸዋል። አለመታዘዝን እግዚአብሔር ይቃወማል፣ አይፈልግም። ከሚታዘዙ ጋር እግዚአብሔር አብሮ ይሄዳል። ስለዚህ ዮናስ አልታዘዘም። እግዚአብሔር ወደ ነነዌ ሄዶ የነነዌን ሕዝብ ነነዌ በ3 ቀን ትገለበጣለች ብሎ ማስጠንቀቂያ እንዲሰጥ እግዚአብሔር እንደላከው የትንቢተ ዮናስ መጽሐፍ ከመጀመሪያው ክፍል ጀምሮ ስናይ እግዚአብሔር እንዴት አድርጎ እንደላከው ያስተምረናል። እኛ ሄደን ክፍሉን ማንበብ እንችላለን። ግን ዮናስ እግዚአብሔርን ያውቀዋል እና ፍርሃቱን በመጨረሻው ላይ ይነግረናል። መጨረሻ ላይ ምን ብሎ ነው ፍርሃቱን የሚነግረን? እግዚአብሔር መሐሪ ነው፣ እነዚህን ሰዎች ንስሐ ቢገቡ ይቅር ሊላቸው ይችላል፣ በ3 ቀን ላይ ገለብጣቸው ይችላል። ከዛስ በኋላ እኔ የተናገርኩት በ3 ቀን ትገለበጣለች ብዬ የተናገርኩት እኔን ውሸታም ስለሚያስብለኝ እግዚአብሔር ያለውን ነገር ሄጄ አልናገርም ብሎ ተርሴስ ወደምትባል ከተማ የሚሄድ መርከብ ውስጥ ገባ። እና እግዚአብሔር ደግሞ እንደምናውቀው ነው፣ እግዚአብሔር በሁሉ ስፍራ አለ። እግዚአብሔርን ማታለል አይቻልም፣ ወይም ደግሞ ከእግዚአብሔር መንገድ መቀየር አይቻልም። ሁሉ ነገር በሱ ዓይን ፊት የተገለጠም የተራቆተም እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ ዮናስ ወደ ተርሴስ ለመሄድ በተነሳ ጊዜ እግዚአብሔር ማዕበልን እንዳስነሳ፣ ሰዎቹ በጣም ግራ እንደተጋቡ፣ ምንድን ነው ይሄ የሆነብን ብለው በቃ በጣም ጥያቄ ውስጥ እንደገቡ፣ ከዚህ መካከል ማን ነው እግዚአብሔርን የበደለ ኃጢአት ያደረገ ሲል እኔ ነኝ፣ እኔን ወደ ባህር ብትጥሉኝ ይሄ ወጀብ ይሄ ሞገድ ይቆማል፣ ጸጥ ይላል። ስለዚህ ባካችሁ እኔን ወደ ባህር ጣሉኝ ብሎ ወደ ባህር እንዲጥሉት ዮናስ ፈቃደኛ ሆኖ ኃጢአቱን ተናዘዘ። ስለዚህ እነሱም እንግዲህ የንጹህ ደም እንዳፍሰን እንዳይሆን ብለው እግዚአብሔርን ጠይቀው ወደ ባህር ጣሉት ዮናስን። እና ዮናስ እግዚአብሔር እርሱን የሚውጥ አሳ ነባሪ አሰናዳ ይላል መጽሐፍ ቅዱስ ሲናገር፣ ዮናስን የሚውጥ አሳ ነባሪ። እና ዮናስ በአሳ ነባሪ ሆድ ውስጥ ገባ ማለት ነው። እንግዲህ ብዙ ጥናት ለማድረግ ሞክሬያለሁ። አሳ ነባሪ ውስጥ ምን ያህል እሾህ አለ? በትንሿ አሳ ውስጥ ብዙ እሾህ አለ፣ በትልቁ አሳ ውስጥ ምን ያህል እሾህ አለ የሚል ነገር እንደው ለማየት ዝም ብዬ ሞከርኩኝ። ሳይንሱን ምኑን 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 ፈላልጌ፣ ግን በኋላ ላይ አንድ ሐሳብ ወደ ልቤ መጣ። እሾክስ ባይኖር በአንድ እንስሳ ሆድ ውስጥ መኖር ለአንድ ሰው ምቹ ነው ወይ? ይመቻል ወይ? በጣም አስደንጋጭ ነው። በጣም አስፈሪ ነው። ተዋጠ። ዮናስ በአሳ ነባሪ ተዋጠ። ከዛ በኋላ በአሳ ነባሪ ሆድ ውስጥ ሆኖ ዮናስ የተናገረውን ነገር እንዲሁ እንድናነሳ ነው።
እና ዮናስ በአሳ ነባሪው በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ ይለናል ትንቢተ ዮናስ ምዕራፍ 2 ቁጥር 2 ላይ። በአሳ ነባሪ ሆድ ውስጥ የሚለውን ማሰብ ጥሩ ነው። ምክንያቱም እኛ በትልቅ ቤት ውስጥ፣ በትንሽ ቤት ውስጥ፣ በሚመች ቦታ ሁሉ ሆነን አምላካችንን እግዚአብሔርን ያየኛል ብሎ መጸለይ የሚከብደን ብዙ ሰዎች አለን። እግዚአብሔር እኔን ትቶኛል፣ እግዚአብሔር እኔን አያየኝም፣ እግዚአብሔር እኔን አይሰማኝም የምንል፣ ዮናስ ይሄ እምነቱ አልተወሰደም። አሳ ነባሪ ሆድ ውስጥ ሆኜም እግዚአብሔር ይሰማኛል፣ አሳ ነባሪ ሆድ ውስጥም ሆኜ እግዚአብሔር ያየኛል የሚል ትልቅ እምነት ስለነበረው በዛ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ ይለናል። መጀመሪያ ወደ እግዚአብሔር ለመጸለይ እግዚአብሔር ከየትም ስፍራ ሆኖ ልጆቹን የሚያይ አምላክ እንደሆነ ማወቅ መልካም ነው። ስለዚህ ቁጥር 3 ላይ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ ይላል። እግዚአብሔር በመከራው ውስጥ ሆኖ እንደሚሰማው እርግጠኛ ነበረ። ይሄ ሰው ያልታዘዘ ሰው ነው። እግዚአብሔርን ያሳዘነ፣ እግዚአብሔርን የበደለ፣ በቅጣት በመከራ ውስጥ ያለ ሰው ነው። ግን እግዚአብሔር ሰማኝ፣ በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥክ ይለዋል እግዚአብሔር። እንደሚያደምጠው እርግጠኛ ነበረ። ከዛ በኋላ ቁጥር 5 ላይ እኔም ከዓይን ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልኩ ይላል። የትም ብንሆን፣ አሳ ሆድ ውስጥ ብንሆን፣ የትኛውም ስፍራ ብንሆን ቅዱስ መቅደሱን ከመመልከት የማይከለክለን እግዚአብሔር። እግዚአብሔርን ስናውቀው ያለንበት ሁኔታ አይደለም እንድናመሰግን የሚያደርገን፣ እሱን ማንነቱ እንድናመሰግነው ያደርገናል። ዮናስ ያለበት ቦታ የሚያስጮህና ምን ጣጣ ውስጥ ገባው፣ ምን ተፈጠረብኝ፣ ምን ነው በቀረብኝ፣ ምን ነው እንዲህ በሆንኩኝ ማለት የሚችልበት ቦታ ነው። ነገር ግን ቅዱስ መቅደስህን እመለከታለሁ። ዓይኖቼ በየትኛውም ነገር ውስጥ ቢሆኑ፣ ምንም ጨለማ ውስጥ ብሆን፣ አሳው ውጦት ፓርክ አይደለም የወሰደው፣ እዛው ጥልቁ ውስጥ ነው የከተተው፣ እዛው ውሃ ውስጥ ነው ይዞት ያለው። ግን እዛው ውስጥ ሆኜ ቅዱስ መቅደስህን እመለከታለሁ። የብዙዎች ጥያቄ እግዚአብሔር አይመለከተኝም ነው። እግዚአብሔር ከሰማይ ሆኖ አያየኝም፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ነው። የእግዚአብሔር የሆኑ ሰዎች ደግሞ፣ እግዚአብሔርን አክብረው ያለፉ ሰዎች ደግሞ አይደለም እግዚአብሔር ከሰማይ፣ እኔ እንኳን ከጥልቅ ውስጥ ሆኜ መቅደሱን እመለከታለሁ ያሉ ናቸው። ወገኖቼ፣ ይሄ ካልገባን እውነተኛ ምስጋና በሕይወታችን አይመጣም። እውነታውን ይናገራል ዮናስ። ውሆች እስከ ነፍሴ ድረስ ከበውኝ፣ ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር እያለ የሚናገረው የሚያስፈራ ነገር ነው። ያለበትን ነገር ይናገራል። ግን ትክክለኛ ምስጋና ውስጥ ለመግባት የረዳውን ነገር ዛሬ እሱን ብቻ ተናግሬ እጨርሳለሁ። ቁጥር 8፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። እውነተኛ ምስጋና ወገኖች በነፍሳችን ዝለትና ብርታት ውስጥ ሳይሆን እግዚአብሔርን በማሰብ ውስጥ ነው። እግዚአብሔርን ማሰብ ምንም ምክንያት ሳያስፈልገን እግዚአብሔርን ወደ ማመስገን፣ ያለንበት ቦታ ድቅድቅ ጨለማ ቢሆን፣ እስራት ቢሆን፣ መከራ ቢሆን፣ ሕመም ቢሆን፣ ሞት የተነገረለት አዋጅ ቢሆን፣ ፍርድ ቢሆን፣ ስቃይ ቢሆን፣ ነፍሳችን ብትዝል እግዚአብሔርን ካሰብን ከዛ ውስጥ የሚወጣ ምስጋና አለ። እሱ ትክክለኛ ምስጋና ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ በመቅደስ አንጻር ቁጭ ብሎ ሰዎች ሲሰጡ፣ ምጽዋት ሲሰጡ ይመለከት ነበረ እና ብዙ ሰዎች ሰጥተዋል። ሁሉ ከትርፋቸው ሰጡ አለ። የእሱን attention ግን የሳበች ሴት ግን ነበረች። ያች 2 ዲናር አውጥታ ያላትን ኑሮዋን ትዳሯን ሰጠች ያላት ከሌላት ነው አውጥታ የሰጠችው። ሰጠ የሚባለው ትርፍ ከትርፉ ሳይሰጠውን ሳይሆን ያለውን የሌለውን በቃ የሰጠ ነው። ልክ እንደዚህ ምስጋና የሆነ ነገር አግበስብሶ፣ የሆነ ነገር አግኝቶ፣ በሆነ ነገር አልፎ ያመሰገነ አይደለም። በመከራው ውስጥ ያመሰገነ እሱ እውነትም ምስጋና የሰዋ ነው።
ሞቅታ ሆኗል ዘንድሮ ምስጋና። ለመጨፈር፣ ለመዝለል፣ የሆነ ነገር በቃ እንዲሆነለት፣ እንዲሆነላት፣ እንዲተደረገላት፣ እንዲተደረገለት ተብሎ በቃ እንዲሁ ለመወዛወዝ ነው። ምንም እሱ ጥቅም የለውም ወገኖች፣ እግዚአብሔር ጋር አይደርስም። እግዚአብሔር ጋር የሚደርስ ምስጋና እግዚአብሔርን ከማሰብ የሚመነጭ ምስጋና ብቻ ነው። እግዚአብሔር እግዚአብሔርነቱ ገብቶን፣ እግዚአብሔር እግዚአብሔርነቱ ተረድተን የምናደርገው የምናቀርበው ምስጋና፣ ይገባሃል ብለን የምናቀርበው ምስጋና ብቻ እሱ ምስጋና ተብሎ ይጠራል በእግዚአብሔር ፊት። ኢዮብ እግዚአብሔርን ሲያመሰግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ እግዚአብሔርን ሲያመሰግን በእግዚአብሔር መስጠትና በእግዚአብሔር መንሳት መካከል አይደል፣ እሱ እግዚአብሔር ነው። ስለዚህ ምስጋና ይሁን፣ ይገባዋል። ስሙ የተባረከ ይሁን። የኔ በእንደዚህ አይነት ነገር ውስጥ ማለፍ አይደለም። እርሱ ይሰጣል፣ እርሱ ይነሳል፣ እሱ ስሙ የተባረከ ይሁን። ጎረቤት ሰብስቦ እግዚአብሔር ጉድ ያደረገኝን፣ እግዚአብሔር የሰራኝን ጉድ እንዲህ እንዴት እንደተጫወተብኝ እዩ ማለት ይችል ነበር፣ ግን አላለም። ስለዚህ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ ዮናስ። ቁጥር 10 ላይ እኔ ግን በምስጋና ቃል እሰዋልሃለሁ። የት ሆኖ? Still አሳ ነባሪ ሆድ ውስጥ ሆኖ። እግዚአብሔር ከአሳ ነባሪ ሆድ ውስጥ የሚደረግን ልመና ይሰማል። እግዚአብሔር ከአሳ ነባሪ ሆድ ውስጥ ሆኖ የሚቀርብለትን ምስጋና ይቀበላል። ዮናስ እግዚአብሔርን አመሰገነ። በዚህ ዘመን እንዳለው፣ በዚህ ዘመን እንደምናየው አይነት ቢሆን ኖሮ ዮናስ እግዚአብሔር ከአሳ ነባሪ ሆድ ካወጣው በኋላ የምስጋና ጊዜ ማዘጋጀት ነበረበት። ምን ስለሆነ ነው አሁንም ማመሰግነው? አሁንማ ቅጣት ውስጥ ነኝ፣ አሁንማ መከራ ውስጥ ነኝ፣ አሁንማ የሲኦል ሆድ ውስጥ ነኝ ያለሁት፣ አሁንማ አሳ ነባሪ ሆድ ውስጥ ነኝ ያለሁት፣ ጥልቅ ውስጥ ነው ያለሁት። እንዴት ብዬ ነው የማመሰግነው? አይደለም። እዚህ ሆኜ እግዚአብሔርን አመሰግነዋለሁ። እግዚአብሔርነቱ ገብቶኛል። ነፍሴ ስትዝል እኔ እግዚአብሔርን አስቤዋለሁ። አስቡት። እግዚአብሔርን ከማሰብ የሚመነጭ ምስጋና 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 ተብሎ ይጠራል። እግዚአብሔርን ከማሰብ፣ ይህንን ልናሰምርበት ያስፈልጋል። ምስጋና ከዚህ ተደርጎልኝ፣ እንደዚህ በልቼ፣ እንደዚህ ጠጥቼ፣ ቪዛ አግኝቼ፣ ስራ አግኝቼ፣ ሚስት አግኝቼ፣ ባል አግኝቼ ከሚለው ወጥቶ እግዚአብሔርን ራሱን ከማሰብ የመነጨ ከሆነ እሱ ምስጋና ነው። ሌላው የመብላት፣ የመጠጣት፣ የመጨፈር እንትን የሆነ ምክንያት መፈለግ ይሆንብናል። ባልሆነ ሰዓት ኡኡ እያልን በሆነ ሰዓት የምናመሰግን ከሆነ ትክክለኛ ሰዎች አይደለም። በቀላል ምሳሌ ልንገራችሁ። አንድ ጎረቤት ቢኖረን ይሄ ጎረቤት ሲያመን፣ ስናጣ፣ ሲከፋን ድርሽ የማይል ቢሆን፣ ስንድን፣ ሲደላን፣ ስናገኝ እየመጣ በቃ እንትን የመሰለ ሰው የለም ቢለን ይሄ ሰው ወዳጅ ነው ወይ? ይሄ ሰው በትክክል ጎረቤት ነው ወይ? ምክንያቱም ወዳጅም ጎረቤትም የሚታወቀው በመከራ ጊዜ ነው። ከኔ አልተለየም፣ በችግሬ ከኔ አልተለየችም ይባላል። እኛ እንኳን ሰዎች ሆነን በደስታችን ጊዜ ብቻ የሚመጡ ሰዎች አያስደስቱንም። ሲሆን ብቻ የሚመጡ እልልልል የሚሉ ሰዎች አያስደስቱንም። እግዚአብሔርስ? እግዚአብሔርም አይፈልግም። እግዚአብሔር ባሳለፈን ጎዳና ሁሉ እግዚአብሔርነቱን አውቆ የሚያመሰግነው ትውልድ ይፈልጋል። እግዚአብሔርን የምናመሰግነው እግዚአብሔር ስለሆነ እንጂ እግዚአብሔር ለኛ ይህን ስለሰጠ፣ ይህን ስለከለከለ፣ ይህን ስላደረገ፣ ስለከለከለን እግዚአብሔር ይመስገን፣ ስለሰጠን እግዚአብሔር ይመስገን። ምስጋና የሚገባውን እግዚአብሔርን እጠራለሁ። ለምን? ይገባዋል፣ ይገባዋል። የብዙዎቻችን ነፍስ የዛለችበት ጊዜ ነው ብዬ አስባለሁ። በብዙ ነገር ነፍሳችን ዝላለች። እግዚአብሔርን ለማመስገን ቆም ብለን እግዚአብሔርን እናስብ። እግዚአብሔርን በማሰብ ውስጥ የሚመጣው ያ ምስጋና በእግዚአብሔር ፊት የሚቀበለው የሚያሸተው ምስጋና ይሆናል።
ዛሬ የጨፈርንለት ነገር፣ ዛሬ የዘለልንለት ነገር ነገ በሆነ ነገር ውስጥ ስናልፍ እንደው ምንድን ነው እግዚአብሔር አሁንስ እኔን እንደው እግዚአብሔር ምን አድርጌው ነው፣ እንደው እግዚአብሔር እንደ ሰው ሆነ፣ እንደው እግዚአብሔር እንዲህ የምንል አይነት ሰዎች ከሆንን እግዚአብሔር ምስጋናችንን አያሸተውም፣ አይቀበለውም። ያመሰገኑ ሰዎች እግዚአብሔርን ያመሰገኑት ከወጡ በኋላ አይደለም፣ ባሉበት ነው፣ በዛው ውስጥ ነው። ሌሎቹን በሚቀጥለው ሳምንት እንመለከታለን። እግዚአብሔርን አስብ፣ እግዚአብሔርን አስብ። እግዚአብሔርን ከማሰብ የሚመጣውን ምስጋና በእውነት ነፍሳችን እንድትለማመድ ያንን እንድታውቅ ያስፈልጋል። ምስጋናችን ምንጩ ማግኘትና ማጣት ሳይሆን የምስጋናችን ምንጩ እግዚአብሔርን ማሰብ ይሆንልን።